ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁ ሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 2 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተቀናጀው የጎንደር ወታደራዊ ጥቃት፣ የሌሊቱ የደብረ ብርሃን ኦፕሬሽን፣ የወልዲያው ድንገተኛ ጥቃት፣ በወሎና ጎጃም የተገኙት ወታደራዊ ድሎች፣ የቀጠለው የሎስ አንጀለስ ቃጠሎ፣ የፓርቲው ሮሮ፣ ለህዝቡ የቀረበው የትግል ጥሪ፣ ግብጽ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎንደር ባንዳ ፖሊስ፣ ሚሊሻና አድማ ብተናዎች ሲያገለግሉ በነበረው የአብይ አገዛዝ ስልጣን አስጠባቂ ጦር በደቡብ ጎንደር አንበሳሜ ከተማ ላይ በአደባባይ በዚሁ ወራሪ ሰራዊት መገረፋቸውን ገለጸ። አርብ ገበያ የነበረው ጦር በተለያዩ አቅጣጫዎች የተሰነዘረበትን ጥቃት መቋቋም ሲያቅተው ፈርጥጦ ደብረ ታቦር መግባቱን አስታውቋል። በአርበኛ ባየቀና የሚመራ አማራ ፋኖ በጎንደር የህዝብ ግንኙነት መምሪያ ዛሬ ባወጣው መግለጫ ባንዳ ፖሊስ፣ ሚሊሻና አድማ ብተና በወራሪ ሰራዊት መገረፋቸውን የገለጸ ሲሆን በዚህም ዛሬ ጥር 2 ቀን 2017 ዓ.ም ደቡብ ጎንደር ደራ ወረዳ አንበሳሜ ከተማ ላይ ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት ለወራት መንገድ ሲመሩ የከረሙትን ባንዳ ሚሊሻ፣ አድማ ብተናና ፖሊሶችን በአደባባይ ወፌላላ ሲገርፍ ውሏል ሲል አስታውቋል። ትናንት አንበሳሜ ከተማ ላይ በትንታጎቹ የጣና ገላውዲዮስ ክፍለ ጦር አባላት ከተሸኘው ከፍተኛ ወታደራዊ አዛዥ በኋላ አምስት ንጹሐንን በአደባባይ የረሸነው ሽብርተኛ ወራሪ ሰራዊት ዛሬ ደግሞ እናንተ ናችሁ መረጃ እየሰጣችሁ ጓዶቻችንን ሁሉ ያስጨረሳችሁት በማለት ባንዳዎቹን አንበርክከው መግረፋቸውን አስታውቋል። ይህንን ተከትሎ የሚሊሻ አድማ ብተናና ፖሊስ አባላት ከካምፕ ጭምር በአጥር እየዘለሉ ወጥተው ትጥቃቸውን እያስረከቡ የቀጠናውን ፋኖ ማሩኝ ይቅር በሉኝ እያሉ መቀላቀላቸውን ይኸው መግለጫ አስታውቋል። ጸረ አማራ አብይ አህመድ ወራሪ ሰራዊት እናንተም አማራ ስለሆናችሁ አይለቃችሁም። ስለዚህ እስከ ጥር 15 ቀን 2017 ዓ.ም ድረስ በሰላማዊ መንገድ በቀጠናው ወደሚገኙ የፋኖ አደረጃጀቶች በምህረት ግቡ በማለት በአርበኛ ባየቀና የሚመራ አማራ ፋኖ በጎንደርና በአርበኛ ሻለቃ ሀብቴ የሚመራ አማራ ፋኖ ጎንደር ሰሞኑን ባወጡት የጋራ መግለጫ ጥሪ ማቅረባቸውን ይኸው መግለጫ አስታውሷል። ይህ በእንዲህ እንዳለ በተከታታይ ድንገተኛ የሽምቅ ጥቃት የደረሰበት የአብይ አገዛዝ ስልጣን አስጠባቂ ጦር አርብ ገበያ ለቆ ወደ ደብረ ታቦር መፈርጠጡን የአማራ ፋኖ በጎንደር በተጨማሪ ገልጿል። አብዛኛው የሚሊሻ አድማ ብተና አባላትም የቀረበለትን የምህረት አዋጅ ተጠቅሞ ፋኖን በመቀላቀል ላይ እንደሚገኝ አስታውቆ ጸረ አማራው የአብይ አህመድ ወራሪ ሰራዊት አማራ ስለሆን ብቻ ምቹ ጊዜ ጠብቆ ሳይረሽን እስከ ጥር 15 ቀን 2017 ዓ.ም ድረስ በሰላማዊ መንገድ በቀጠናው ወደሚገኙ የፋኖ አደረጃጀቶች በምህረት ግቡ በማለት በአርበኛ ባየቀናው የሚመራ የአማራ ፋኖ በጎንደር ዛሬ ባወጣቸው መግለጫዎች ላይ ዳግም ጥሪ አቅርበዋል። ከዚህ ቀደም በደጋ ዳሞትና በሌሎችም አካባቢዎች ላይ ባንዶችን የሚሸሹ ያገዛዙ ስልጣን አስጠባቂ ወታደሮች አትከተሉም ብለው እስከ መረሸን የደረሱ ሲሆን የፖለቲካ አመራሩንም ስራችሁ ያውጣችሁ በማለት አማራ እርስ በርሱ እንዲገዳደል ትተዋቸው መሄዱና ብዙዎቹ የፋኖን ምህረት ጠይቀው የፋኖን እንቅስቃሴ መቀላቀላቸውን ጠቅሰን መዘገባችን አይዘነጋም።
በአማራ ክልል በሰሜን ወሎ ዞን ዋድላ ወረዳ ውስጥ በ11 ቀበሌዎች በ150 የእህል ክምር ላይ በደረሰም የእሳት ቃጠሎ ከ31 ሚሊዮን ብር በላይ እህል መውደሙም ከ770 በላይ አባወራዎችም ለችግር መጋለጣቸው ተገለጸ። በቡግና ወረዳ በደረሰው ድርቅና ረሃብ እናቶችና ህጻናት እየሞቱ መሆኑም ተገለጸ። በወረዳው 03 ቀበሌም ቀጨኔም ጎጥም ነዋሪ የሆኑትም ቄስስ ተፈራ ነውጥም ለDW በሰጡትም አስተያየትም ትላንትም ከሰዓት በኋላ ምክንያቱ ያልታወቀ ባሉትም እሳትም ተነስቶም በአውድማ ላይ የነበረ አራት ክምር የስንዴ እህል እንደወደመባቸው ተናግረዋል። እሳቱም ከምን እንደተነሳ አናውቅም ያሉትም ቄሲስ ተፈራ ከቀኑ 8 ሰዓት ተኩል አካባቢ የጀመረው የእሳት ቃጠሎ እስከ ምሽቱ 2 ሰዓት ተኩል ዘልቆ 3 ክምር የእርሳቸውን፣ አንድ ክምር የእህታቸውን ስንዴ በድምሩ አራትም ክምር ማውደሙን ተናግረዋል። በህመም ምክንያትም በአልጋ ላይ የከረሙትም ቄሲስ ተፈራ ዛሬ ነገም ይወቃል ብለው ሲጠባበቁት የነበረው ነጭ የስንዴ ምርታቸው በእሳት እንደወደመባቸውም ተናግረዋል። ካለፈው ታህሳስ 5 2017 ዓ.ም ጀምሮ በተከታታይ የተከሰተው የእሳት ቃጠሎ በትንሹም ከ31 ሚሊዮን ብር በላይ እህል ማውደሙን የገለጹትም የወረዳው ግብርና ጽሕፈት ቤት ኃላፊው አቶ ሙሉዬ ከእህል ቃጠሎ በተጨማሪ ቤቶችም መቃጠላቸውንም ገልጸዋል። በእሳት አደጋው ሀብት ንብረታቸው የወደመባቸው ነዋሪዎችን ለመርዳትም እንቅስቃሴ መጀመሩን ኃላፊው ገልጸዋል። በተመሳሳይ ዜና በሰሜን ወሎ ዞን ቡግና ወረዳ ውስጥ በተከሰተው ሰው ሰራሽና ተፈጥሯዊ ችግር ሳቢያ የምግብ እጥረት የተነሳ እናቶችና ህጻናትም ለከፍተኛ ችግር መዳረጋቸው፣ የሞቱትም ወገኖች መኖራቸውን የመስክ ጥናት ያደረጉ ባለሙያዎችም ለቢቢሲም ተናግረዋል። ካለፈው ዓመት ጀምሮ በፋኖ ታጣቂዎች ቁጥጥር ስር የሚገኘው የቡግና ወረዳ በተፈጥሮና በሰው ሰራሽ ችግር ምክንያት የሕክምና፣ የአምቡላንስ፣ የባንክና የሴፍቲኔት አገልግሎት መቋረጡን የገለጸው ቢቢሲ በትንሹ 5 ህጻናትና 2 እናቶችም በምግብ እጥረት መሞታቸውን ዘግቧል።
የጊራናው ባለሽርጡ ክፍለ ጦር ሀብሩ ወረዳ ላይ ታላቅ ድል መጎናጸፉን፣ አገዛዙ በሰሜን ወሎ ዞን ዋድላ ወረዳ በ11 ቀበሌዎች የደረሰ የሰብል ውድመት ማድረሱን የአማራ ፋኖ በወሎ ባወጣው መግለጫ አስታወቀ። ማምሻውን የወልዲያ ከተማ ምክትል የሚሊሻ አዛዥ ላይ ድንገተኛ ጥቃት መሰንዘሩ ታውቋል። የአማራ ፋኖ በወሎ ዛሬ ጥር 2 ቀን 2017 ዓ.ም ባወጣው መግለጫ የጊራናው ባለሽርጡ ክፍለ ጦር ሀብሩ ወረዳ ላይ ታላቅ ድል መጎናጸፉን ገልጾ፣ በቀጠለ የህልውና ተጋድሎ የአማራ ፋኖ በወሎ በአርበኛ እድሪስ ጉድሌ የሚመራ የጊራናው ባለሽርጡ ክፍለ ጦር ዛሬ ማለዳ ከጠዋቱ 4 ሰዓት ተኩል በሰሜን ወሎ ሀብሩ ወረዳ 05 ቀበሌ ላይ ልዩ ቦታው ሁሞ በተባለ ስፍራ ድል መጎናጸፉን አስታውቋል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ባወጣው በዚሁ መግለጫ በተደረገው ተጋድሎ የፋሽስቱ ስርዓት ወንበር ጠባቂ ሰራዊት ሆዳደር ሚሊሻ በቀበሌው የሚገኙ ማህበረሰቦችን ፋኖን ትደግፋላችሁ እያለ ድብደባና እስር እያደረጉ ባለበት በተከፈተ ድንገተኛ ጥቃት የስርዓቱን ወንበር ጠባቂ ኃይል ሙትና ቁስለኛ ማድረግ መቻሉንም አስታውቋል። በዚህም በርካታ የዙፋን ጠባቂው ሰራዊት እስከ ወዲያኛው ሲሸኙ 8 ያክሉን በማቁሰል ታላቅ ድል መቀዳጀታቸውን ይኸው መግለጫ አስታውቋል። በዚህ የተበሳጨው ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ወንበር ጠባቂ ሰራዊት በንጹሃን ላይ ኢላማ ያደረገ የከባድ መሳሪያ ድብደባ በመፈጸም መጠነ ሰፊ ጉዳት እያደረሰ ይገኛል ሲል የአማራ ፋኖ በወሎ አስታውቋል። ይህ በእንዲህ እንዳለ በሰሜን ወሎ ዞን ዋድላ ወረዳ በ11 ቀበሌዎች ላይ የደረሰ የአርሶ አደሮችን ሰብል የብልጽግናው መንግስት በፈጸመው ድርጊት የአማራ ፋኖ በወሎ ባወጣው ተጨማሪ መግለጫ አስታውቋል። በሰሜን ወሎ ዞን ዋድላ ወረዳ የወደመው የህዝባችን ሰብል በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለው የብልጽግናው መንግስት ሰራዊቶች የፈጸሙት መሆኑን ድርጅታችን የአማራ ፋኖ በወሎ አረጋግጧል ሲል አስታውቋል። በወረዳው ትላንት ጥር 1 ቀን 2017 ዓ.ም ለዛሬ አጥቢያ በተፈጸመ ጥቃት ብልጽግና መር ጸረ ህዝብ ድርጊት የ154 ገበሬዎች የሰብል ክምር የወደመ ሲሆን፣ ብልጽግና ባለፉት ጊዜያቶች በአማራ ህዝብ ላይ መንግስት መር ረሃብና የሕክምና እጦት እንዲፈጸም በርካታ ዝግ ስብሰባዎች ሲፎክር እንደነበር ይታወቃል ሲል መግለጫው አስታውሷል። የአማራ ህዝብ ላይ በራሱ ሜዳ ጦርነት ከፍተንበታል። ረሃብና ወረርሽኝ እንዲከሰትበት እንሰራለን። ከተከሰተ በኋላም ያለኛ ፈቃድ እርዳታም ሆነ መድኃኒት እንዳይደርሰው አድርገን እናንበረክከዋለን እያሉ ሲፎክሩ የነበሩት የብልጽግናው መንግስት መሪዎችና ሹማምንቶች የፎከሩትን በህዝባችን ላይ እየፈጸሙ ይገኛል ሲል የአማራ ፋኖ በወሎ አስታውቋል። ህዝባችን ይህንን ብልጽግና መር ጸረ አማራ ተግባር በመገንዘብ በሌሎች አካባቢዎች ላይ ተመሳሳይ ድርጊት እንዳይፈጸምበት ነቅቶ እንዲጠብቅና የቅድመ ጥንቃቄ እርምጃዎችን እንዲወስድ መልእክታችንን እናስተላልፋለን በማለት የአማራ ፋኖ በወሎ ዛሬ ጥር 2 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ይህ በእንዲህ እንዳለ ባንዳዎች ላይ አነጣጥሮ የሚወሰደውን እርምጃ ተከትሎ ዛሬ ያልታወቁ ኃይሎች የወልዲያ ከተማ አስተዳደር ምክትል የሚሊሻ አዛዥ የሆነው መኖሪያ ቤት ላይ ድንገተኛ የቦምብ ጥቃት መሰንዘራቸው ታውቋል። ከትላንት እስከ ዛሬ ድረስ በሶስት የወልዲያ ከተማ አስተዳደር ኃላፊዎች መኖሪያ ቤት ላይ ተመሳሳይ ጥቃት የተፈጸመ ሲሆን፣ በወልዲያ ከተማ አስተዳደር ፖሊስ መምሪያ ኃላፊ፣ በከተማ አስተዳደሩ ፖሊስ መምሪያ ወንጀል ምርመራ ክፍል ኃላፊና በከተማ አስተዳደሩ ሚሊሻ ምክትል ኃላፊ መኖሪያ ቤት ላይ ትላንትናና ዛሬ ያልታወቁ ኃይሎች የቦምብ ጥቃት መሰንዘራቸውና ለጊዜው የደረሰው ጉዳት ማወቅ እንዳልተቻለ ከአካባቢው የወጣው መረጃ ይገልጻል። ከዚህ ቀደም ከጠላት ጋር ተሰልፈው በባንዳነት የሚያገለግሉና ተደጋጋሚ ማስጠንቀቂያ ተሰጥቷቸው የማይሰሙ የፖለቲካም ሆነ የጸጥታ አመራሮች ላይ ያልታወቁ ኃይሎች አልፎ አልፎ ተመሳሳይ ጥቃት በመሰንዘር አንዳንዶቹም በተጠና ኦፕሬሽን ሲያስወግዷቸው እንደነበር ይታወሳል። ፋኖ በየግንባሩ የሚያደርጋቸውን እንቅስቃሴዎች ተከትሎ ከአብይ አገዛዝ ጎን የቆሙ ዋና ዋና አመራሮችና የጸጥታ ኃላፊዎች ላይ የተጠናከረ እርምጃን ካልወሰደ ትግሉ ሊራዘም ይችላል በሚል በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም።
የደቡብ አፍሪካ ፖሊስ በህገወጥ መንገድ ወደ ሀገሪቱ የገቡና ሰነድ አልባ 26 ኢትዮጵያኖችም እርቃናቸውን ታግተው ከነበሩበት ቦታ ማስለቀቁን ገለጸ። ከእገታው በስተጀርባም 3 ኢትዮጵያኖችም ተጠርጥረው መያዛቸውን ፖሊስም አስታወቀ። ኢትዮጵያኑ በጆሃንስበርግ አቅራቢያ በህገወጥ አዘዋዋሪዎች ታግተው በአንድ ቤት ውስጥ እርቃናቸውን እንደነበሩ የፈረንሳዩ የዜና አገልግሎት ኤኤፍፒ ገልጿል። ፖሊስም ኢትዮጵያኑ ታግተው ወደ ነበሩበት ቤትም በተጠጋበት ወቅትም ሌሎችም 30 የሚሆኑ በመስኮት በመዝለል ማምለጣቸውንና በአካባቢውም ተደብቀው ሊሆኑ እንደሚችል መግለጹን ዘገባው አመልክቷል። ፖሊስም ከታደጋቸው ኢትዮጵያን የተገኘው መረጃ እንደሚያመለክተው በጆሃንስበርግ ሰሜናዊ ክፍል ዳርቻ ላይ በሚገኝ አንድ መኖሪያ ቤት ውስጥ እርቃናቸውንና ምንም አይነትም ሰነድ ሳይኖራቸው ታግተው እንደነበረ የከተማዋ ፖሊስ ኃላፊ ኮሎኔል ፊላኒ ኮሌሴ ለመገናኛ ብዙሃኑ ጠቅሰዋል። ባለፈው ዓመት ነሐሴ ወር በተመሳሳይ አካባቢ 80 ኢትዮጵያን አንድ መኖሪያ ቤት ውስጥ ኢሰብአዊ በሆነ መንገድም ያለበቂ ምግብ ተቆልፎባቸው ፖሊስም እንደታደጋቸው ኤኤፍፒ አውስቷል። ፖሊስም ኢትዮጵያኑ ወዳሉበት ቤትም እንደገባም 15 እርቃናቸውን የሆኑ ማግኘቱንና መያዙንም የገለጹት የፖሊስ ኃላፊው 11 የሚጠጉት ደግሞ ለማምለጥ በሞከሩበት ወቅት በደረሰባቸው ጉዳትም ሳቢያ ሕክምና እንዲያገኙ በሚል ወደ ሆስፒታል እንዲወሰዱ መደረጋቸውንም ገልጿል። ከዚህም በተጨማሪ ህገወጥ አዘዋዋሪዎቹ ሳይሆኑ አይቀሩም በሚል እናም ሽጉጥም ይዘው የተገኙ የተባሉት 3 ኢትዮጵያን በቁጥጥር ስር መዋላቸውን የአገሪቱ ፖሊስም አስታውቋል። አብዛኞቹም እንግሊዝኛ ቋንቋ መናገር ባይችሉም ከተያዙት ኢትዮጵያኑ የተገኘው መረጃ እንዳመለከተው ልብስም እንዲለብሱ የሚሰጣቸው ከቤትም ሲወጡ ብቻ ነው ሲሉ መናገራቸውን ኮሎኔል ፊሊኒ ለኤኤፍፒ ገልጸዋል። ENCA የተባለ የአገሪቱ የአካባቢ ቴሌቪዥን ጣቢያ ወደ 60 ኢትዮጵያን በህገወጥ የሰዎች አዘዋዋሪዎች እጅ ሳይወድቁ እንዳልቀረም ገልጾ በመስኮቶችም አምልጠው የወጡ ተገን ጠያቂዎች ደማቸው በመስኮቶች ላይ መፈነጣጠቁን የገለጸው የአገሪቱ ፖሊስ ጸጉረ ለውጥና እርቃናቸውን የሚሄዱ ሰዎችም ካያችሁ ጠቁሙኝ ሲል ለህዝቡ ጥሪ አቅርቧል። 62 ሚሊዮን ህዝብ ባላትም ደቡብ አፍሪካ ውስጥ 2.4 ሚሊዮን የሚጠጉ የውጭ ሀገር ዜጎች የሚኖሩ ሲሆን ከነዚህ መካከል ወደ 58 ሺህ ኢትዮጵያውያን በደቡብ አፍሪካ በህገወጥ ወይም በህጋዊ መንገድ እንደሚኖሩ መረጃዎችም ይጠቁማሉ።
የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ደብረ ብርሃን ከተማ ዘልቆ መብረቃዊ ጥቃት መፈጸሙን አስታወቀ። የአማራ ፋኖ ሸዋ እዝ ዛሬ ጥር 2 ቀን 2017 ዓ.ም ባወጣው መግለጫ የእዙ ነጎድጓድ ክፍለ ጦር ጋተው ብርጌድ የልዩ ዘመቻ አባላት ትላንት ጥር 1 ቀን 2017 ዓ.ም በደብረ ብርሃን ከተማ እምዬ ምኒልክ ክፍለ ከተማ ከምሽት 3 ሰዓት ጀምሮ ለአንድ ሰዓት ያክል በሰነዘሩት ድንገተኛ ጥቃት በጠላት ላይ ድል መቀዳጀታቸውን አስታውቋል። በዚህ ጥቃት በፌዴራል ፖሊስና በሚሊሻ ካምፕ ላይ በተደረገ ኦፕሬሽን ዋርድያ ወይም ለዕለታዊ ጥበቃ የተሰማሩትን በመክበብና በማፈን በተሰራ ልዩ ኦፕሬሽን በጥበቃ ላይ የነበረውን 8 የጠላት ኃይል ከነሙሉ ትጥቃቸው ምርኮኛ ማድረግ የተቻለ ሲሆን ቀሪውን የጠላት ኃይል በሰፈረበት ላይ በመደምሰስ ከፊሉ ቁስለኛ በማድረግና ኃይሉን በማዛባት በመበታተን ጭምር የተሳካ ወታደራዊ ኦፕሬሽን እንደነበር የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ አስታውቋል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ አማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ለሰራዊቱ የምናስገነዝበው ነገር ወደፊት የምናደርጋቸው ማናቸውም ግዳጆችን በጥበብ የተካኑና በጥቂት ኪሳራዎች ትልልቅ ውጤቶች የምናገኝበት እንደሚሆኑ ልበሙሉዎች መሆናችን እንድትገነዘቡ እንወዳለን በማለት ለህዝባችን የምናስገነዝበው ለተሰጠን ቃል ዓላማና ግብ ሳንክድ ሳንደክም ማናቸውን መስዋዕትነት ለመክፈል የተሰለፍን የተዘጋጀን በመሆናችን የተለመደው መልካም ትብብራችሁ አይለየን በማለት የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ዛሬ ጥር 2 ቀን 2017 ዓ.ም ባወጣው በዚሁ መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ ያገዛዙ ስልጣን አስጠባቂ ጦር መስመራዊ መኮንኖች ከጊዜ ወደ ጊዜ ቁጥራቸው እየተመናመነ የመጣ ሲሆን አንዳንዶችም በቅርቡ ፋኖን እንቅስቃሴ መቀላቀላቸውን ተከትሎ በለብለብ ስልጠና አዳዲስ መኮንኖችን ለማስመረቅ ሰፊ ዝግጅት እየተደረገ መሆኑ ታውቋል። አገዛዙ ውጊያውን ይመራሉ ያላቸው መስመራዊ መኮንኖች ከጊዜ ወደ ጊዜ አቅማቸው የተዳከመ የጦርነቱን ዓላማ የአብይና ጓደኞቹን ስልጣን ለማስቀጠል መሆኑ እየገባቸውና ሕይወታችንን ከምናጣ ወደ ቤተሰቦቻችንና ዘመዶቻችን መሄድ እንፈልጋለን በማለት አንዳንዶች እየጠፉ መሄዳቸውን፣ ሌሎች ደግሞ ለፋኖ እጃቸውን የሰጡ ሲሆን የተደመሰሰው ቁጥር ከጊዜ ወደ ጊዜ የጨመረ መምጣት በአገዛዙ ወታደራዊ አዛዦች ላይ ስጋት መፍጠሩም ታውቋል። አዳዲስ ሰልጣኝ መስመራዊ መኮንኖችን የምትሄዱት ሰላምና ማረጋጋት ለማድረግ ነው፣ ጽንፈኛው እያለቀለት ነው የሚል ገለጻ መሰጠቱን የሚጠቅሱ ወገኖች በተጨባጭ ከጓደኞቻቸውና ቀደም ሲል መስመራዊ መኮንን ሆነው ከሚያገለግሉ የደረሳቸውን መረጃ መሰረት በማድረግ የሚነገረው በአካባቢው ካለው እውነታ ጋር ምን ያህል ይጣጣማል የሚሉ ተዘዋዋሪ ጥያቄዎችም አንዳንድ ምልምሎች እስከ ማንሳት መድረሳቸውና ውስጥ ውስጡን ተስፋ የመቁረጥና የመሰላቸት ሁኔታዎች ገና ባልተመረቁት የለብለብ መስመራዊ መኮንን ሰልጣኞች ላይ እንደሚታይ ታውቋል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ እስከ ታህሳስ 30 ድረስ በከባድ መሳሪያ ሰላማዊ ሰዎችንም እየጨፈጨፈ ወታደራዊ የበላይነት ለማግኘት ያደረገው እንቅስቃሴ በተቃራኒው ፋኖን በማስታጠቅ የፋኖን ይዞታዎች አስለቅቆ ለመቆጣጠር ያደረገው ሙከራ ቀርቶ ራሱን መከላከያ ብሎ የሚጠራው ስልጣን አስጠባቂ ጦር ከያዘው ይዞታ እየለቀቀ በተለይም ከወረዳ ከተሞች ወደ ዞን ከተሞች ለመሸጋገር የቻለበት ሂደት በቀጣዮቹ ጊዜ ሚሊሻን በማሰለፍ ተጨማሪ ጥቃት በመክፈት ጥፋት ለማድረስ እየተዘጋጀ እንደሚገኝ ታውቋል። የፋኖን ጥቃት መቋቋም ያቃተው ያገዛዙ ስልጣን አስጠባቂ ጦር ሰላማዊ ሰዎች ላይ ጥቃት ፈጸመ፣ ዝርፊያ ፈጽሟል። ህዝቡ በግል ትጥቁ ጭምር ጠላትን እንዲከላከል የአማራ ፋኖ በጎጃም ቢተወደድ አያሌው ብርጌድ ጥሪ አቅርበዋል። አርበኛ ዘመነ ካሴ ኢትዮ ሱዳን ድንበር ተቆጣጥረው ከሚገኙት የአማራ ፋኖ ጎንደር ዕዝ የቋራ ኦሜድላ ክፍለ ጦር ዘመቻ ኃላፊ ጋር የተሳካ ውይይት ማድረጉም ተገልጿል። ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ጦር የፋኖን ጥቃት መቋቋም ሲያቅተው በህዝብ ላይ ዝርፊያና ጥቃት መፈጸሙን የአማራ ፋኖ በጎጃም የአገው ምድር ሶስተኛ ክፍለ ጦር ቢተወደድ አያሌው ብርጌድ አስታወቀ። ጠላት ዛሬ ጥር 2 ቀን 2017 ዓ.ም ከፋኖ የተሰነዘረበትን ጥቃት ተከትሎ በአካባቢው ጥቃቱን መቋቋም ሲያቅተው የቀረ ኃይሉን ይዞ ከመውጣቱ በፊት በሰላማዊ ሰዎች ላይ ዝርፊያና ጥቃት መፈጸሙ ታውቋል። ዲላሞ ወይም ቀደምት ላሊበላ ተብሎ በሚጠራው አካባቢ ጉግ ያቀን በመነሳት ወደ ጉግ የተንቀሳቀሰው የጠላት ኃይልን የአማራ ፋኖ በጎጃም አገው ምድር ሶስተኛው ክፍለ ጦር የቢተወደድ አያሌው ብርጌድ አቤ ጉበኛ ሻለቃ በተጠና የደፈጣ ጥቃት ከፍተኛ ኪሳራ ያደረሰበት ሲሆን ጠላት የደረሰበትን ሙትና ቁስለኛ መሰረት አድርጎ የቀረ ኃይሉ በአካባቢው ህዝብ ላይ በውር ድንብር ከባድ መሳሪያ እየተኮሰ እየዘረፈው ወደ ይስማላ መፈርጠጡን ከብርጌዱ የተገኘው መረጃ ይገልጻል። የፋኖን ጥቃት መቋቋም ያቃተው የጠላት ኃይል ሰላማዊ ሰዎችን በመዝረፍና በማጥቃት ላይ በመሰማራቱ በአካባቢ ያለው ህዝብ የግል ትጥቁን ጭምር በመያዝ ጠላት ላይ የተረባረበ ጥቃት እንዲፈጽም የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር የቢተወደድ አያሌው ብርጌድ ጥሪ አቅርበዋል። ይህ በእንዲህ እንዳለ ኢትዮ ሱዳን ድንበርን ተቆጣጥረው ከሚገኙ የፋኖ ክፍለ ጦሮች መካከል የአማራ ፋኖ ጎንደር ዕዝ የቋራ ኦሜድላ ክፍለ ጦር ዘመቻ ኃላፊ ከአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ጋር የተሳካ ውይይት ማድረጉን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አስታውቋል። የአማራ ፋኖ የቀጠናዊ ትስስር በተጠናከረ ሁኔታ ቀጥሏል ያለው ፋኖ ጠበቃ አስረስ ማረ ዳምጤ አርበኛ ዘመነ ካሴ የኢትዮ ሱዳን ድንበር ከተቆጣጠረው የአማራ ፋኖ ጎንደር ዕዝ የቋራ ኦሜድላ ክፍለ ጦር ዘመቻ ኃላፊ ፋኖ መኩ መለሰና ጓዶቹ ጋር ጠቃሚና ፍሬያማ ውይይት ማድረጉን አስታውቋል። በውይይታቸውም የፋኖ ኃይሎች የጋራ አመራር ስለሚፈጥሩበትና ክፍለ ጦሩ በተቆጣጠረው ኮሪደር ስለሚከናወኑ ስራዎች ጨምሮ በርካታ ጉዳዮች ላይ መግባባት ላይ የተደረሰ ውይይት ማድረጋቸውን አስታውቋል። ከዚህ ቀደም የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦርና የአማራ ፋኖ ጎንደር ዕዝ የቋራ ኦሜድላ ክፍለ ጦር በኢትዮ ሱዳን ድንበር አቅራቢያ መተማና ገንዳ ውሃን ጨምሮ በጠላት ላይ የወሰዱትን ወታደራዊ ጥቃት ተከትሎ የፋኖን ጥቃት መቋቋም ያቃታቸው የአብይ አገዛዝ ስልጣን አስጠባቂ ወታደሮች ነፍሳቸውን ለማዳን ከነመሳሪያ እጃቸውን ለሱዳን ወታደሮች መስጠታቸውና የአብይ አገዛዝ የተቀናጀውን ጥቃት ለማክሸፍ ከባህር ዳር የተነሱ ኮማንዶዎች ሱዳን አርፈው ጥቃት ለመሰንዘር ሞክረው እንዳልተሳካላቸው ከዚህ ቀደም መዘገባችን አይዘነጋም። ለሱዳን እጃቸውን ከሰጡ ወታደሮች መካከል የተወሰኑት የአብይ አገዛዝ ካስመለሰ በኋላ መረሸኑን ጠቅሰን መዘገባችን ይታወሳል።
በአሜሪካም ካሊፎርኒያ ግዛት ሎስ አንጀለስም ከተማ አቅራቢያ የተከሰተውን የእሳትም አደጋም ተከትሎም ዝነኛዋም የፊልም ተዋኒት ሜጋን ማርክልና ባለቤቷም ልዑል ሃሪም በሎስ አንጀለስ የሚገኘው ቤታቸውን ለተፈናቃዮችም ሰጡ። የዓለማችን ቁጥር አንድ ሀያል ሀገር በሆነችው በአሜሪካም ያጋጠመው የእሳት አደጋ የሰዎችን ሕይወትም እየቀጠፈም በርካታዎችን እያፈናቀለም ንብረትም እያወደመም ይገኛል። የእሳት አደጋም ከ180 ሺህ በላይ አሜሪካንን ከመኖሪያ ቤታቸው ያፈናቀለ ሲሆን አሁንም የአደጋ ጊዜ ሰራተኞች እሳቱን ሙሉ በሙሉ ለመቆጣጠር በጥረት ላይ መሆናቸውም ተመልክቷል። የእንግሊዙ ልዑል ሃሪ ሚስት የሆነችው አሜሪካዊቷም የሆሊውድ ተዋንያን ሜጋን ማርክል በሎስ አንጀለስ የሚገኘው ቤታቸውን ተፈናቃዮችም እንዲጠለሉበት መፍቀዳቸውም ተዘግቧል። የእሳት አደጋው እስካሁን ድረስም የጥንዶቹ መኖሪያ ቤት በሚገኝበት ሞንቴስቶም በተሰኘው መኖሪያ መንደር አካባቢ አለመድረሱን ተከትሎ በአደጋው የተፈናቀሉ ዜጎች በጊዜያዊነትም እንዲጠለሉበትም መፍቀዳቸውም ታውቋል። የዓለማችን የኪነ ጥበብ ማዕከል ከሆኑት አንዱ የሆነው የሎስ አንጀለሱ የሆሊውድ ተዋንያኖችም ጨምሮም የከተማ ነዋሪዎችም ንብረቶች በእሳቱ በመውደም ላይ መሆናቸው የተገለጸም ሲሆን ከነዋሪዎችም ባለፈው በበርካታ ፊልሞች ላይ በመተወን አድናቆትም ያተረፉትም የዝነኛው የሆሊውድ ተዋንያኖችም ቅንጡ ቤቶችም በመውደማቸው ምክንያትም ሲያለቅሱም ተስተውለዋል። በአሜሪካው ሎስ አንጀለስ ዙሪያም የተቀሰቀሰው ከባድ የሰደድ እሳት አደጋ አሁንም ከቁጥጥር ውጪ ሆኖ በሰውና በንብረት ላይ ጉዳትም ማድረሱን እንደቀጠለም ሲሆን ሎስ አንጀለስን ከምስራቅና ከምዕራብ ያነደደው ያለው ሁለትም ግዙፍም ሰደድ እሳት ወደ 10,000 የሚጠጉ መኖሪያ ቤቶችንና ሌሎችንም ግንባታዎችን ወደ አመድነትም ቀይሯቸዋል። በዚህም በምስራቅም ፓሳዲና አቅራቢያ የሚገኘው ኤቶን እሳትም ከ4000 እስከ 5000 የሚሆኑ መኖሪያ ቤቶችና ህንፃዎችም መውደማቸው ታውቋል። በሳንታ ሞኒካና በማሊቡ መካከል ያለው የፓሊሳዴስ እሳት ወደ 5300 ገደማ መኖሪያ ቤቶችን ህንፃዎችን ማውደሙም ተገልጿል። በተያያዘ ዜና የተመራጩ ፕሬዚዳንት ዶናልድ ትራምፕ ባላንጣ የሆኑት የካሊፎርኒያው ሀገረ ገዢ ዲሞክራቱ ጌቨን ኒውስማን ከስልጣን ሊወርዱ ይገባል ለሚለው የተመራጩ ፕሬዚዳንት ትራምፕም ጥያቄ ለሲኤንኤን በሰጡትም አስተያየትም ሰዎችም በየአቅጣጫው እየኮበለሉ ናቸው፣ የሰዎች ህይወትም እየጠፋ ነው፣ ህጻናት ከትምህርት ቤትም ቀርተዋል፣ ቤተሰብ ተበታትኗል፣ ቤተ እምነቶችም መኖሪያ ቤቶችም ጋይተዋል። እኚህ ሰው ማለትም ትራምፕ ግን ነገሮችን ፖለቲካዊም ካባ ለማልበስም ይጣጣራሉ። ለእርሳቸው ምን ብዬ መመለስ እንደምችል በርካታ ሀሳቦች ቢኖሩኝም አሁን ላይ ግን ማውራት አልፈልግም በማለትም ሀገረ ገዢው ኒውስማን ዝምታን መምረጣቸውን ተናግረዋል። ከ45 square miles ወይም 116 square ኪሎ ሜትር አካባቢን በከፊል ወይም ሙሉ በሙሉ ያወደመው በደቡብ ካሊፎርኒያ የእሳት ቃጠሎ ሶስተኛው የተባለው በካሊፎርኒያ ታሪክም የተመዘገበ ሲሆን ሁኔታውን በተመለከተ የሎስ አንጀለስ ከተማ የእሳት አደጋ ኃላፊው ሻምበል አደም ቫንግረን ለሲቢኤስ ቴሌቪዥን በሰጡት አስተያየትም በ25 ዓመቱ የስራ ልምዴ እንደዚህ አይነትም የገዘፈ የእሳት ቃጠሎ አይቼም ሰምቼም አላቅም በማለትም አስተያየታቸውን ሰንዝረዋል። ይህ በዚህ እንዳለም አኩዌዘር የተባለው የግል የትንበያም ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ137 እስከ 150 ቢሊዮን የአሜሪካን ዶላር በላይ እንደሚገመትም ቅድመ ግምቱን ሰንዝሯል።
የአብይ አህመድ ስልጣንን ለማስቀጠልና ዘረኛ አጀንዳ ይዞ የሚንቀሳቀሰውን ስልጣን አስጠባቂ ሰራዊት በተመለከተ የአገዛዙ ኤታማዦር ሹም ለምክር ቤት አባላት በሰጠው ማብራሪያ ኢትዮጵያዊ ተቋም እንደሆነ አስመስሎ ለመግለጽ ሞክረዋል። የቀድሞ ምርኮኛና ፊልድ ማርሻል የተባለው ብርሃኑ ጁላ ብልጽግና ፓርቲ በበላይነት ለተቆጣጠረበት የምክር ቤቱ ውጭ ግንኙነትና የሰላም ጉዳዮች ኮሚቴ አባላት ጋር በመከላከያ ጽሕፈት ቤት ውይይት ማድረጉ ታውቋል። ለወትሮው የአገዛዙ መጠቀሚያ የሆነው ፓርላማ በጽሕፈት ቤቱ እንዲመሰሉን ውይይት የሚያደርግ ቢሆንም ፓርላማውን የራሳቸው መጠቀሚያ ማድረጋቸውና ፓርላማውም ራሱን የሚያስከብር ነጻ ተቋም ባለመሆኑ ውይይቱ በመከላከያ ሚኒስቴር ውስጥ የተካሄደ ሲሆን ንጹሐንን እየጨፈጨፈ የሚገኘውን ሰራዊት በማወደስ ገለጻ መስጠቱ ታውቋል። የአገዛዙ ስልጣን አስጠባቂ ሰራዊት ከጊዜ ወደ ጊዜ ሞራል ብልሹ መሆኑን፣ ሰላማዊ ሰዎችን በመጨፍጨፍ፣ በመዝረፍ፣ ህጻናትና ሴቶችን በመድፈር ጭምር አስነዋሪ ተግባር ያለውን ሰራዊት በ5 ዓመት ሪፎርም ውስጥ የተሻለ ሰራዊት ማድረግ መቻሉን በዚሁ ወቅት ገለጻ መስጠቱ ታውቋል። የኦሮሞ ብሔር ተወላጅ የሆኑ ከፍተኛ ወታደራዊ አዛዦች የበላይነት ቁጥጥር ስር የሚገኘውና ለስሙ መከላከያ ተብሎ የሚጠራው ተቋም ዋና አዛዥ የቀድሞ ምርኮኛ ብርሃኑ ጁላ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ትጥቅ ብቻ ሳይሆን አማራን ቀበቶ እናስፈታለን በሚል በእብሪት የጀመረው ውጊያ ከዓመት ከ8 ወር በላይ ጸረ ሰላም ኃይሎች ሰላም መርጠው በሰላም እጃቸው እንዲሰጡ እየሰራ ነው በማለት ሽንፈት እየደረሰበት ያለውን የአገዛዙን ስልጣን አስጠባቂ ጦርና በየግንባሩ እጁን እየሰቀለ የሚማረከውን ወታደር በተመለከተ ማብራሪያ ለመስጠቱም ታውቋል። የአገዛዙ ስልጣን አስጠባቂ ሰራዊት የአንድ ብሔር የበላይነት ለማንገስ የሚንቀሳቀሱ ገዢዎችን ጉዳይ አስፈጻሚ በመሆን ሰራዊቱንም በዚህ መንፈስ በበላይነት ቁጥጥር ስር ማድረጋቸውን ወደ ጎን በማድረግ ሰራዊቱ ኢትዮጵያዊ ተቋም አድርጎ ለማቅረብ መሞከሩን በተቆጣጠረው ተቋም ማህበራዊ ገጽ ጭምር ውይይቱን አስታኮ መግለጹ ተጠቅሷል። በአማራ ህዝብ ላይ ስር የሰደደ ዘረኝነትና የጥላቻ ትርክት እየተጋተ የሚመጣው ሰራዊት በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ እንደ ሰራዊት ሳይሆን እንደ ጠላት ህዝብ በመቁጠር ሰላማዊ ሰዎችን በመጨፍጨፍ እጅግ አስነዋሪ ተግባራትን ጭምር በመፈጸም ለምን ብለው የጠየቁ የሰራዊት አባላትን ጭምር በመረሸን የሚታወቀው ይሄው ጦር የሚመራውም የአንድ ብሔር የበላይነትን እናስከብራለን በማለት የአብይና ጓደኞቹን ዘረኛ አጀንዳ ለማስፈጸም ተልዕኮ የተሰጣቸው አካላት በመሆኑ ሰራዊቱ ከምንም ጊዜው በላይ በስም ብቻ የቀረና የዚህ ዘረኛ ኃይል ጉዳይ አስፈጻሚ መሆኑ በተደጋጋሚ በወቀሳ ሲነሳ ቆይተዋል። ሰላማዊ ሰዎችን በድሮና በከባድ መሳሪያ የጨፈጨፈ የሚገኘው ያገዛዙ ሰራዊት በሰላማዊ ሰዎች ላይ ከሚወስደው የግፍ እርምጃ በተጨማሪ የዜጎችን ንብረት በመዝረፍ፣ በማቃጠልና በማውደም ተግባር ላይ የተሰማራ ሲሆን ይህንን ኃይል መከላከያ ሰራዊት ብሎ መጥራት እጅግ አሳፋሪ መሆኑ ተደጋግሞ ሲጠቀስ ቆይቷል። ስልጣን አስጠባቂው ጦር ዋና ኤታማዦር ሹም የሆነው የቀድሞ ምርኮኛና አስር አለቃ የነበረው ብርሃኑ ጁላ ፊልድ ማርሻል የሚል ከአቅሙ በላይ ሹመት ተሰጥቶትም የአብይን የጦርነት አጀንዳ በማስፈጸም ዘረኛ አጀንዳቸውን በጋራ ለመስራት ሰራዊቱን ለግሉ መጠቀሚያ አድርጓል በሚል በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን በአደባባይ በሚሰጣቸው መግለጫዎችና ማብራሪያዎችም በተደጋጋሚ ሲተች የቆየ ሲሆን ድሮን የገዛ ነው ልንዋጋበት ነው፣ እንደ ክላሽ እንጠቀምበታለን በማለት ሰላማዊ ሰዎች ላይ የሚፈጽሙትን ጭፍጨፋ ከዚህ ቀደም ህጋዊ ለማድረግ የሞከረ ሲሆን በአማራ ህዝብ ላይ የከፈቱትን ጦርነት ለመቀጠል መወሰናቸውና ጦርነቱን ኢኮኖሚያችንን አይጎዳም፣ የአማራ ኢኮኖሚ ጦርነቱን ይሸከማል በማለት ለአማራ ህዝብ የተመደበው በጀት ብቻ ሳይሆን ልዩ ልዩ መልክ የሚሰበሰቡ መዋጮዎችን መሰረት አድርጎ ጦርነቱን ለማስቀጠልና በሚሊሻ ኃይል አማራን እርስ በርስ ለማዋጋት ያላቸውን ቁርጠኝነት መሰረት አድርጎ በቅርቡ በውስጥ ስብሰባ ላይ መናገሩን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ በአማራ ህዝብ ላይ ያነጣጠረ ጦርነት ካወጀ በኋላ በቁጥጥሩ ስር የሚገኘውን ፓርላማ የአስቸኳይ ጊዜ አዋጅ ተቆጣጣሪ ቦርድ በሚል ለአማራ ህዝብ ጥላቻ ያላቸውን ግለሰቦች በመሰብሰብ ያቋቋመ ሲሆን እነዚህ የኮሚቴ አባላት አዋሽ አርባ ድረስ ተጉዘው የእስረኞች ሰብአዊ መብት እየተከበረ ነው የሚል መግለጫ የሰጡ ቢሆንም የዚሁ ምክር ቤት አባልና ያለመከሰስ መብታቸው ያልተነሳው አቶ ክርስቲያን ታደለን ጨምሮ እነ አቶ ዮሐንስ ባለውና እነ ዶክተር ካሳ ተሻገር በአዋሽ አርባ እንደ ሌሎች እስረኞች ሁሉ የተፈጸመባቸውን ግፍ ለፍርድ ቤት ማስረዳታቸው አይዘነጋም። ትምህርት ቤቶች በድሮን በሚወድሙበትና ወደ ጦር ካምፕነት በተቀየሩበት አማራ ክልል ትምህርት ከፖለቲካ መሳሪያነት ነጻ እንዲሆን በማለት ካድሬዎች ዛሬ ውይይት አደረጉ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ለወታደራዊ ካምፕነት ከሚጠቀማቸው ትምህርት ቤቶች ውጪ ትምህርት ቤቶቹን በመዝረፍ በማውደም ተግባር ላይ የተሰማራ ሲሆን ከፋኖ ጋር ውጊያ አድርጎ አካባቢዎቹን ለቆ በሚወጣበት ወቅትም በካምፕነት የተጠቀማቸውን ትምህርት ቤቶች አውድሞና ዘርፎ መሄዱ በተደጋጋሚ ሲገለጽ የቆየ ሲሆን በተለይም ካለፈው መስከረም ወር ጀምሮ ላለፉት 4 ወራት በተካሄዱ የድሮን ጥቃቶች በዋናነት ትምህርት ቤቶች፣ የጤና ጣቢያዎችና የግለሰቦች መኖሪያ ቤትና የተለያዩ ድርጅቶች የጥቃት ኢላማ ሆነው ከፍተኛ ጉዳት የደረሰባቸው ሲሆን ይህንን የሚሸፋፍኑት ያገዛዙ ካድሬዎች ዛሬ ባህር ዳር ላይ ትምህርት የሚጀመርበትን ሁኔታ በተመለከተ እንመክራለን ሲሉ ውለዋል። በአማራ ሕዝብ ላይ የተከፈተውን ጦርነት ዛሬም የጸጥታ ችግር የሚሉት ካድሬዎች ትምህርት ከፖለቲካ ነጻ ሆኖ እንዲጀመር በማለት ትምህርት ቤት ባለመጀመሩ እየደረሰ ያለውን ጉዳት ለመዘርዘር የሞከሩ ሲሆን በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ በትምህርት ተቋማት ላይ ያደረሰ ያለውን ጫናና ትምህርት ቤቶችን ማውደሙን፣ መዝረፉን፣ ወደ ጦር ካምፕነት መቀየሩና በድሮን ጭምር የጥቃት ኢላማ በማድረግ በርካታ ትምህርት ቤቶችን ማውደሙን ሳይገልጹ ቀርተዋል። ህጻናቱ እንዳይማሩ ማድረግ የቀጣዩ ትውልድ በጨለማ ውስጥ እንዲኖር መፍቀድ ነው በማለት የአገዛዙን አጀንዳ ሲያስፈጽሙ የቆዩ ባለስልጣናትና ጉዳዩ ይመለከታቸዋል የተባሉ የትምህርት ዘርፍ ኃላፊዎች አገዛዙ ትምህርት ቤቶች ላይ ያነጣጠረ የድሮን ጥቃት በአዲስ ዓመት ውስጥ ይፈጽማል በማለት የፋኖ አደረጃጀቶች በጋራ ባወጡት መግለጫ ለህዝቡ ጥንቃቄ ሲባል በርካታ ትምህርት ቤቶች መውደማቸውና የጦርነት ቀጠና በተደረገበት ሁኔታ ውስጥ ተማሪዎች ወደ ትምህርት ቤት ሲሄዱ ትውልዱን ጭምር ለመጨረስ ያገዛዙ እቅድ እንዳለ አስቀድመው በማስጠንቀቅ የትምህርት እንቅስቃሴ እንደማይኖር ይፋ ያደረጉ ሲሆን የፋኖቹ አደረጃጀት መግለጫ ስጋቱ እውን መሆኑን አገዛዙ በተግባር የድሮን ጥቃት በአራቱም የአማራ አካባቢዎች በጎንደር፣ በጎጃም፣ በሸዋና በወሎ ትምህርት ቤቶች ላይ ጭምር ያነጣጠረ ጥቃት መፈጸም ህጻናትን ጨምሮ ሰላማዊ ሰዎችን የጥቃት ኢላማ በማድረግ በርካታ ጉዳት ያደረሰ ሲሆን በክልሉ ከሚገኙ ቴክኒክና ሙያ የሁለተኛ ደረጃና የመጀመሪያ ደረጃ ትምህርት ቤቶች ጥቅም ይሰጠናል፣ ሸጠን እንጠቀማለን ያሏቸውን ንብረቶች ሁሉ የአገዛዙ ወታደራዊ አዛዦች ከየትምህርት ቤቶቹ እያወጡ ወደ ተለያዩ አካባቢዎች በአገዛዙ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ በሚጠራው ተሽከርካሪ እየተጫነ መወሰዱና ይዘው መሄድ ያልቻሉትን ማውደማቸው በተደጋጋሚ የፋኖ መሪዎች ሲጠቅሱ መቆየታቸው አይዘነጋም። የአማራ ክልል ትምህርት በኮሮና ወረርሽኝ፣ በህወሓት ጦርነትና አሁን በተከሰተው ግጭት ባሉት በአማራ ህዝብ ላይ በታወጀው ግልጽ ጦርነት ሳቢያ የተደራረበ ችግር ተከስቷል አሉ እንጂ የጦርነቱ ዋና አራማጅ የሆነው የአብይ አገዛዝ በትምህርት ቤቶችና ተማሪዎች ላይ ያደረሰውን ጥቃት በአሁኑ ወቅት በአማራ ክልል ጦርነቱን ተከትሎ ከ4.2 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን በማንሳት የአገዛዙን ችግር ከመግለጽ ይልቅ ትምህርት በደፈናው እንዲጀመር የተለመደ ቅስቀሳ በማድረግ ለስርዓቱ ያላቸውን ታማኝነት ማሳየታቸው ታውቋል።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓም ባወጣው መግለጫ በሐረሪ ክልል የሚገኙት አባላቶቼና አመራሮቼም ያለበቂ ምክንያት በጸጥታ ኃይሎችም ታሰሩ ሲል አስታወቀ። በክልሉ የሚገኘውን ኢህአፓ ፓርቲዎች የጋራ ምክር ቤት አመራር የጸጥታ ኃይሎች ከመኖሪያ ቤታቸው ወስደው እንዳሰሯቸውና ወደ ፍርድ ቤትም አለመቅረባቸውን ኢህአፓ በመግለጫው ጠቅሷል። እንደታሰሩ ለመጀመሪያዎቹ 2 ቀናት መጠየቅ ይቻል የነበረ ቢሆንም ከጥቂት ቀናት በኋላ ግን ከነበሩበት ፖሊስ ጣቢያም አውጥተው ወዳልታወቀ ስፍራም ተወስደዋል ሲል ኢህአፓ በመግለጫው ላይ ጠቅሷል። ከዚህም የተነሳም ህገ መንግስትን ማስከበር በሁሉም እርከን ላይ ከሚገኙ የመንግስት ባለስልጣናቶች የሚጠበቅ ግዴታ ቢሆንም የብልጽግናው መንግስት አገልጋዮችም ህጉን አላግባብ መጠቀማቸውና ከስርዓት ውጪ መሆናቸውን አሳፋሪ ነው ሲል ኢህአፓ በመግለጫው ላይ ኮንኗል። በተጨማሪም አባላቶቹ በአስቸኳይ እንዲለቀቁና በፓርቲው አባላቶች ላይ የሚደረገው ማስፈራራት፣ ማፈን፣ ማሰርና ማዋከብ በአስቸኳይ እንዲቆም ሲል ኢህአፓም ጥሪ አቅርቧል። በኢትዮጵያ የፖለቲካ ፓርቲዎችም ታሪክ ውስጥ አንጋፋ ከሚባሉት መካከል አንዱ የሆነው ኢህአፓ በኢትዮጵያ ውስጥ የዛሬ 6 ዓመትም የተከሰተውን ለውጥም ተከትሎ በሰላማዊ መንገድ በአገር ቤት ለመንቀሳቀስ ከገቡ በርካታ ፓርቲዎች መካከል በዋነኛነትም ተጠቃሽ መሆኑ ይታወሳል።
አገሩን የማይከላከል ህዝብ ራሱን መከላከል አይችልም፣ ራሱን መከላከል የማይችል ህዝብ አገሩን መከላከል አይችልም በማለት መቀመጫውን በዋሽንግተን ያደረገው የአፍሪካ ሰላምና እርቅ ኢንስቲትዩት በወቅታዊ ጉዳይ ባወጣው መግለጫ ህዝቡ ለመብቱ በጋራ እንዲነሳ ጥሪ አቅርበዋል። የኢትዮጵያን ያለፈ ገናና ታሪክና ከኢትዮጵያ አልፎ ሌሎች ጥቁር ህዝቦችን ነጻ ለማውጣት ነጻ አውጪዎችን በአገሯ እስከ ማሰልጠንና እስከ ማስታጠቅ ነጻ እንዲወጡ ከፍተኛ አስተዋጽኦ ያደረገች አገር ህዝብ በአሁኑ ወቅት በአገር በቀል ፋሺስት እየደረሰበት ያለው መከራና በአብይ አገዛዝ እየደረሰበት ያለውን ጫና ምክንያት በማድረግ ለመብቱ በጋራ አለመነሳቱ ጥያቄ የሚያስነሳና ያለፉትና ለሀገራቸው ከፍተኛ መስዋዕትነት የከፈሉ ትውልዶችና መሪዎች ዛሬ ቢኖሩ የሚታዘቡት ሀቅ መሆኑን የጠቀሰው የአፍሪካ ሰላምና እርቅ ኢንስቲትዩት አገሩን የማይከላከል ህዝብ ራሱን መከላከል አይችልም፣ ራሱን መከላከል የማይችል ህዝብ አገሩን መከላከል አይችልም በማለት ህዝቡ ለመብቱ በጋራ ሊነሳ እንደሚገባ ጥሪ አቅርበዋል። በኦሮሞ ስም ስልጣን በመያዝ ኦሮሞ ነኝ በሚል ኦሮሞን ጭምር የሚጨፈጭፈው አብይ አገዛዝ በኦሮሞ ህዝብ ላይ የሚያደርሰውን በደል በተረኝነት ስሜት ወደ ጎን በማለት የሚደግፉ ወገኖች ከድርጊታቸው ሊቆጠቡ እንደሚገባ ጭምር በመግለጫው ያስታወሰው የአፍሪካ ሰላምና እርቅ ኢንስቲትዩት ኢትዮጵያን ሀገራቸው እየጠፋችና እየወደመች እየተዘረፈች ባለችበት በዚህ ወቅት በጎሳና በብሔር ተከፋፍለው አብይ አህመድን ከመታገል መታቀባቸው ስልጣን ላይ ለተቀመጠውና አገሪቱን እየዘረፈና እያደህየ ሰላማዊ ሰዎችን በጦርነት እየጨፈጨፈና የአገሪቱን ሀብት እያወደመና ስልጣኑን ለማስቀጠል ከፍተኛ ሀብት እያፈሰሰ የሚገኘው አገዛዝ ምቹ ሁኔታ መፍጠሩን በማንሳት ዛሬ ከአባይ ወይም ህዳሴ ግድብ ጀምሮ ከፍተኛ አሻጥር በመፈጸም የግብፅን ፍላጎት ለማሳካት በጓዳ ይሰራል ያለው የአብይ አህመድ አገዛዝ የሀገሪቱን ወርቅም ለአረብ ኤሚሬት እየቸበቸበ ከፍተኛ ሀብት በማጋበስ ንጹሐንን በመጨፍጨፍ አገሪቱን ወደማትወጣበት ችግር እየገፋ ቢሆንም በተቃራኒው የአሁኑ ትውልድ የራሱን መብት የማስከበር አገሩን የማዳን አደራውን በአግባቡ እየተወጣ እንዳልሆነም በመግለጫው አንስተዋል። የቀደሙ ዋና ዋና ባለታሪኮችን ጭምር የዘረዘረበት ይኸው መግለጫ አባቶቻችን ያቆዩትን አገር በራሱ አንደበት ለኒውዮርከር ጋዜጠኛ በሰጠው መግለጫ የአሜሪካ ሰላይ ነኝ ያለው አብይ አህመድ በአሁኑ ወቅት ሀገሪቱን እያወደመና እየዘረፈ የሚገኝበትን ተግባር በጋራ መታገል አለመቻል ጀግና አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ያቆዩትን አገር ቆመን እያየን እንድትፈርስ የመፍቀድ ያህል ነው በማለት ራሳችንን ልንወቅስ ይገባል፣ በጋራ ተባብረን መቆም አለብን ሲል ጥሪ አቅርበዋል። አብይ አህመድ በቡራዩና ሱሉልታ የሚኖሩትን የጋሞ፣ የወላይታ፣ የሲዳማ ተወላጆችን በመለየት እንደ ዱር አውሬ አንገታቸውን እያስቀላ በጅምላ አስፈጅቶ ንብረታቸውንና ቤታቸውን በማፍረስ ከገዛ አገራቸው ያሰደደበትን ተግባር ጭምር ያስታወሰው የአፍሪካ የሰላምና እርቅ ኢንስቲትዩት መግለጫ መንግስትን ተማምኖ በአንድነት የሚኖረው ህዝብ አንድነቱ እንዲበታተንና እርስ በርሱ እንዳይተማመን በማድረግ የጥላቻ መርዝ በመዝራት አለያይተው በረሃብና በማፈናቀል አደጋ ላይ በማጋለጥ ብልጽግና ላይ ነን እያለ በአረብ ኤሚሬቶች ከተማ የመኖሪያ ቤት እያስገነባ የሚገኘው አብይ አህመድ የሀገራችን ከርሰ ምድር ማዕድናትን በተለይም የትግራይ፣ የቤንሻንጉል ጉሙዝ፣ የወለጋ፣ የሻኪሶ፣ የምዕራብ ኢትዮጵያ ወርቅ በገፍ አረብ ኤሚሬት እየላከ የሀገሪቱን ሀብት እየዘረፈ አብይ አህመድ አዲስ አበባ ህዝብን አግቶ በመያዝ ቤቱን በላዩ ላይ እያፈረሰ ቦታውን ለአረቦች አሳልፎ በመሸጥ ፒያሳ፣ ካሳንቺስ፣ ፍልውሃና አካባቢውን፣ ሜክሲኮና ልደታ፣ መርካቶ በሙሉ 5 ኪሎ፣ 6 ኪሎ ሌሎችንም ጨምሮ ለአረቦች እየሸጠ የሚገኝበትን ተግባርና ህዝቡን መድረሻ ማሳጣቱን በመጥቀስ ለችግር ለጦርነትና ለረሃብ ያጋለጠው ህዝብ ተባብሮ መታገል አለመቻሉን በጥያቄ አንስቷል። አብይ አህመድ ተቆጥሮ የማያልቅ ግፍና በደል አገር ላይ እያደረሰ መሆኑን የጠቀሰው መግለጫ ግለሰቡ ይህንን ሁሉ ከዚህም በላይ እልቂት በአገር ላይ አድርሶ እያለ ለምን ህዝብ ዝምታን መረጠ? መቼ ነው በቃ ማለት ያለበት? ለምንድነው የሁሉ ግፍና በደል ሞትና ረሃብ መፈናቀል ይዞ የግፍ ድሪቶ ደርቦ የተኛው? በማለት ህዝቡን ጠይቋል። ህዝቡ የሞራል ውድቀትና አቅሙን ቀብሮ የግፍ ጽዋ መጎንጨት እስከ መቼ ነው ያለው የአፍሪካ ሰላምና እርቅ ኢንስቲትዩት የኢትዮጵያ ህዝብ በተለይም የአዲስ አበባ ህዝብ ለማይቀርለት ህዝባዊ ትግል ራሱን አዘጋጅቶ ከጎሳ ከብሔር ልዩነት በመላቀቅ ሞትህን ቁጭ ብለህ መሞት መራብና ግፍ የሁሉ ነው በማለት ለህዝባዊ ትግል በአንድነት ከዳር እስከ ዳር እንድትነሳ ታላቅ ጥሪ እናቀርባለን በማለት የአፍሪካ ሰላምና እርቅ ኢንስቲትዩት በዚሁ መግለጫው ጥሪ አስተላልፏል።
ከኢትዮጵያ ጋር ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ በዲፕሎማሲ ቁርቋሶ ውስጥ ላለፉት 10 ዓመታትም የምትገኘው ግብጽ የአፍሪካ ቀንዶቹን ኤርትራና ሶማሊያን ለማቅረብ በደህንነትም ዙሪያ የምታደርገው የጥምረት አካል የሆነ መድረክ በነገው ዕለት ካይሮ ውስጥ መጥራቷም ተሰማ። በነገው ቅዳሜ በካይሮ የሚካሄደው የግብጽ የኤርትራና የሶማሊያ የውጭ ጉዳዮች ሚኒስትሮች ቀጣይ ውይይትን የግብፁ የውጭ ጉዳይ ሚኒስትር ዶክተር ባድር አብዱልፋቲህ እንደሚመሩት የግብጽ መገናኛ ብዙሃን ዘግበዋል። ባለፈው ዓመት በወርሃ ጥቅምት ወይም በፈረንጆቹ October 2024 አስመራ ላይ የተካሄደው የሶስትዮሽም ጣምራ ምክክር የቀጠናውን መረጋጋት፣ በቀይ ባህርና በባብ ማንዴብ አካባቢ የመርከቦች ደህንነትን መጠበቅ፣ የኢኮኖሚ እድገትን ማሳለጥም የሚል ስምምነት መድረሱን መዘገባችን አይዘነጋም። በተያያዘ ዜና የሶማሊያው የመከላከያ ሚኒስትር አብዱራሂድ መሐመድ ኑር በተናጥል ካይሮ ዛሬ የገቡም ሲሆን ከግብፁ አቻቸው በሚያደርጉት ውይይት ግብጽ በአፍሪካ ህብረትም የሰላም አስከባሪ ጥላ ስር ስለምታበረክተው ሰራዊትና ለሶማሊያ ስለምታደርገው ወታደራዊ እገዛ ይመክራሉም ተብሎ ይጠበቃል። ከሶማሊያ ጋር የጠበቀ ግንኙነት ያላት ኤርትራን በበኩሏ ወደ 10,000 የሚጠጉ የሶማሊያ እግረኛ ወታደሮችና ባህር ኃይሎችን ስልጠና ማድረጓም ይታወሳል። የኤርትራ የግብጽና የሶማሊያ መንግስታት ጎራ መፍጠር ኢትዮጵያን ለማጥቃት ነው ለሚለው የአንዳንድ የምዕራባውያን ሚዲያ ጥርጣሬ የኤርትራ ፕሬዚዳንት አቶ ኢሳያስ አፈወርቂ ውሸት ነው በማለትም ለአገር ውስጥም ጋዜጠኞችም ከወር በፊት በሰጡትም መግለጫ ላይ ማስተባበላቸው አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።